ፉፉም ከፍቅር ጋር መጣላቱ ምንድን ነው ይሄን የሚያሳየው? የሆነ ያልጨረሳችሁት የምትቀጥሉት ታሪክ ካለ ቀጥሉ፣ ወይ ድራማ ነው በሉንና ንገሩን። ያው ግራ አታጋቡ እንደማለት ነው። እኔ ላስረዳ ቆይ ያልኩበት ምክንያት ምንድን ነው መሰለህ? ሁሌ ጸብ ነው እያየህ አይደለ? አንተም እያየህ እኮ ነው። አሁን መለያየታቸው እኮ ሰላም ነው ይፈጥርላቸው ለሁለቱ። እኔ እንደማስበው ከሆነ ተለያይተዋል እኮ already። ትላንት የለቀቁት ቪዲዮ እንደተለያዩ ነው እያሳየን ያለው። ፍቅርም ከፉፉ ጋር ተጣልታለች፣ ያው በዚህ ምክንያት ማለት ነው። እና አብርሽና ፍቅር ያልጨረሱት መሀላቸው የቀረ ነገር አለ መሰለኝ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኛ አለን እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ መጥተናል። ትንሽ
ሰላም ሰላም፣ የኛ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተም በያላችሁበት ሰላምና ፍቅር ጤና ይብዛላችሁ። ያው እንግዲህ ዛሬ ያመጣን ቪዲዮ ሁላችሁም እንደምታውቁት ነው። ቅድሚያ
እንግዲህ ቤተሰቦቻችን በተደጋጋሚ እየመጣን ነው በእንደዚህ አይነት ቪዲዮ። ያው እንዳሰለቸናችሁ ይገባናል፣ ግን አሳሳቢ ሁኔታ ላይ ስለሆንን ነው። ያው ትላንት የተለቀቀውን ቪዲዮ አይተዋል መቼም፣ በጣም ብዙ ቪዲዮዎች እየተለቀቁ ነበር ትላንት፣ ሁላችንም አይተናል። አብርሽም ከሩታ ጋር ተለያይቻለሁ፣ ሁለተኛ አይኗን ማየት አልፈልግም፣ እሷም እኔም መረጋጋት አለብኝ ብላ እንግዲህ ተለያይተዋል። እስከ መጨረሻው በሚባል ደረጃ ተለያይተዋል። እና ይህ ነገር ድራማ ነው ወይ ድራማ ነው እየሰራችሁ ወይ ያላችሁት? ማለት ፍቅርም እንደዛ እያለች ነው መሰለኝ። ማለት በሆነ ቪዲዮ ተገናኝተዋል መሰለኝ፣ ስለ ፍቅር የድሮ ፍቅረኛዬ ምናምን ምናምን ብሎ አውርቷል መሰለኝ። እሷም comment ጽፋለች እና ያ ነገር ያልጨረሱት ነገር ጉዳይ ያለ ይመስለኛል ሁለቱ ቤተሰቦቻችን። ያው እንደነገርናችሁ ነው አብርሽና ሩታ ተለያይቷል እስከ መጨረሻ። እኛም ድካማችን እነሱን ለማስታረቅ ረጅም መንገድ ሄደናል፣ አውርተናል፣ ብዙ ብዙ ለፍተናል። ግን በመሀላቸው የገባው ሰይጣን ያው ስራውን ሰርቷል አይደል? ትንሹ
ማለት አንተ እንደዛ ልታስብ ትችላለህ። ማለት እንደኔ ግን አሁንም ቢሆን ማለት ማንም ሰው ሊያወራ ይችላል። አንተ ራሱ እኔ አሁን ማለት ዛሬ ራሱ የመጣሁት አንድም ለአንተ ቤተሰቦች ለእኔም ቤተሰቦች ለመናገር ነው። እሱ ምንድነው የሆነ ቪዲዮ ሰርታል። አንተም ደስ የሚያል ቪዲዮ ነው። እኔ ማለት በዛ ቪዲዮ ብቻ እኔ አንተን ተቀይሜያለሁ። በነገራችን ላይ ማለት ሳልነግርህ ማለት እኔ ማለፍ እኔ ስለማልፈልግ ነው። በቃ እና አብርሃም መለያየት አለባቸው። እኔ ማለት ያሬድ አንተም እነሱ አንድ ላይ እንዲሆኑ የእነሱ ፍቅር አንተም በጣም ተናግራል እኮ በእኔም ጋር መጣ ሌላም ሰው ጋር ብዙ ነገር ተናግራል ስለነሱ። ኧረ
አዎ እኔ አውርቻለሁ። ከቪዲዮም ውጪ ነግረኸኛል እኮ።
ነግሬሃለሁ። ቆይ አንዴ ያስጨርሰኝ። ከዛ እና አብርሃም መለያየት አለ። እኔ እግዚአብሔር በቃ ማለት እኔ የእነሱ መለያየት እንዲህ ዝም ብሎ ራሱ የሚናገር ሰው እኔ አልወድም። በቃ ማለት እንዴ ለማስመሰል ሊሆን ይችላል። ብዙዎቹ ማለት እያስመሰልክ ነው ብዙ ነገር እያላችሁኝ ነው። ማለት እንደዛም አይደለም። እኔ በቃ ማለት ሩታ እህቴ ነች፣ አብርሃም ወንድሜ ነው፣ ጓደኛዬ ነው፣ እሷም ጓደኛዬ ናት። በቃ ማለት በመጠኑም ቢሆን እንግባባለን፣ እያወራንም ነው ያልኳችሁ። ማለት ከነሱ ጋር ትንሽም ቢሆን እኔ እያወራሁ ነው፣ ግን እኔ በማላውቀው ስልክ ነው ማለት እኔ ደውላለሁ፣ ግን ለእኔ አይነሳልኝም። በማላውቀው ስልክ ነው የሚደወልልኝ። ከዛ በቃ በማላውቀው ስልክ ደውለውልኝ ነው ያለውን ነገር የሚነግሩኝ። እሷም ያው ማለት አንድ ላይ እንዳልሆኑ አሁን ላይ እኮ ይገባናል። እና የተለቀቀውን ቪዲዮ አለ ትናንትና። እኔ ማለት በዙ ቪዲዮ ራሱ ደስ አለኝ። እንዴት የምር ሊለያዩ ነው ወይ ነው ያልኩት። በቃ ይሄን ደግሞ ምንድነው ብዙ ሰዎች በቃ አው ተለያይተዋል ምናምን ብሎ ሲሰራ ቪዲዮ እነሱም በቃ ወደዛ ነው የሚያመዝኑት አትልም። የምር ማለት እኔ እንጃ ብቻ እኔ በቃ ማለት ጥሩ አልሰራም ነው በአካልም እግር ያለው መቼ አሁንም ደግሞ የመጣሁት ልንገርህ ብዬ ነው በቪዲዮ ማለት በቃ ትክክል አልሰራም። እነሱ
እኔ ላስረዳ ቆይ ያልኩበት ምክንያት ምንድን ነው መሰለህ? ሁሌ ጸብ ነው እያየህ አይደለ? አንተም እያየህ እኮ ነው። አሁን መለያየታቸው እኮ ሰላም ነው ይፈጥርላቸው ለሁለቱ። እኔ እንደማስበው ከሆነ ሁሌ ጸብ፣ ሁሌ ጸብ፣ ህይወታቸውን በጸብ እያሳለፉ ነው ያሉት እና ያ ነገር እንዲቆም ነው እንጂ እኔ ሌላ ክፉ ሀሳብ ምናምን negative፣ እኔ እኮ አንድ ላይ ሆነው ሰላም ቢሆን እኮ ደስ ይለኛል።
ክፉ ሀሳብ እኮ ኖሮብህ እኮ እያልኩ እኮ አይደለም፣ ግን በቃ ትንሽ ነገር ይሁን ስለነሱ መለያየት በቃ ተለያይተዋል መለያየት አለባቸው ብለህ ስትሰራ እነሱም ወደዛ እያመዝኑ ስለሚሄዱ ነው። እኔ አሁን ማለት ትክክል አይደለም ያልኩት ያለሁት እና እነሱም ደግሞ እኔ ምን እያሰቡ እንደሆነ እኔ አላውቅም። ማለት በዚህ ልክ እንደዚህ መሆናቸው ለእኔም አልገባኝም። ብቻ ሁሉንም ነገር ያው ጊዜ ይፈቷል እንጠብቃለን።
ያው ጊዜ ፈቶታል። ተለያይተዋል እኮ already።
ትላንት የለቀቁት ቪዲዮ እንደተለያዩ ነው እያሳየን ያለው። ፍቅርም ከፉፉ ጋር ተጣልታለች፣ ያው በዚህ ምክንያት ማለት ነው። እና አብርሽና ፍቅር ያልጨረሱት መሀላቸው የቀረ ነገር አለ መሰለኝ። ማለት በውስጥ ሳያወሩ አይቀርም፣ ሳያው እንትን ያው የበፊት እንትናቸው ሳይቀሰቀስ አይቀርም መሰለኝ። እኔ እንጃ አላቅም። ያቺም ሩታም ከሱ ጋር እሱ መጣላቷ፣ ፉፉም ከፍቅር ጋር መጣላቱ ምንድነው ይሄን የሚያሳየው? የሆነ ያልጨረሳችሁት የምትቀጥሉት ታሪክ ካለ ቀጥሉ፣ ወይ ድራማ ነው በሉንና ንገሩን። ያው ግራ አታጋቡ እንደማለት ነው። እና እነ ሜሪም ጋር ያለው ነገር፣ እነ ዳኒ ጋርም ያለው ነገር ደስ አይልም እንዳየው ነው። እነሱም ያው ከማስታረቅ ጸብ እንትን ማለት ነው እንትን እያላቸው ያለውና ከባድ ነው ሁሉም ነገር ያለው ነገር። እና ምንድነው እያላችሁ ነው ያላችሁት? ፍቅርና አብርሃም ምንድነው እያላችሁ ነው ያላችሁት? ቀጣይ መልስ እንደምትሰጡን ተስፋ እናደርጋለን፣ እንጠብቃለን። ያው መልሱ የምትለው ነገር አለ በዚህ ጉዳይ ስለ ፍቅርና ስለ አብርሃም?
መጀመሪያ እኔ አላውቅም፣ ብቻ ምን ራሱ መናገር እንዳለብኝ ምንም ነገር የገባኝ ነገር የለም። ማለት እኔ እንጃ ማለት በምን angle ሰው እየተረዳ ይሁን እነሱም በምን angle ያን ነገር እያመጡት እኔ ምንም ነገር አላውቅም። ግን ብቻ እኔ እንጃ የምር እንደዛ ከታሰበ በጣም የሚያስጠላ ማለት እንደዛ አስቦ ከሆነ እሱ አብርሃም እንደዛ አስቦ ማለት የመጀመሪያ ፍቅረኛ ነች እሷ ፍቅር ብሎ የእሷን እንትን በቃ ማለት የሆነ ፎቶ ነገር ነው መሰለኝ፣ ፎቶ ነው ቪዲዮ ነገር ነው መሰለኝ ያ ቲክቶክ ላይ post አድርጓል እና እሷን comment አድርጋለች የሚል ነገር እሱን post ያደረገው ነገር አይቻለሁ፣ ግን የእሷን comment ነገር እኔ እንጃ እኔ አላየሁኝም። ማለት እንደዛ ከሆነ በጣም ነው የሚደብረው። ማለት ምን ብዬ ራሱ እንደምናገር ግራ የገባኝ ነው። እግዚአብሔር
ከባድ ነገር ነው እንግዲህ የሚቀጥል ይመስለኛል። ያው ነገ ከነገ ወዲያ እውነቱ መውጣቱ አይቀርም።
እሱ አይቀርም። ምንም ነገር ይሁን ያው ትንሽ ጊዜ ቢበላ ነው ጊዜ ቢወስድ ነው የትኛውም ነገር መስተካከሉ አይቀርም። ማለት ሁሉም ሰው እንደተበታተነ አይቀርም። አይታወቅም እኮ ማለት ጥሩም ነገር ይዞ ሊመጣ ይችላል። ምናልባት እንደ ሰው እንደሚያወራው እና አብርሃምም እንደሚሉትም ያው መለያየታቸው አይታወቅም። ሊሆንም ይችላል ላይሆንም ይችላል። እኔ ደግሞ ማለት እንደራሴ ሀሳብ አይለያዩም ነው የምለው። እግዚአብሔርም ያግዘን፣ እነሱንም ያግዛቸው፣ ያጠንክራቸው፣ ሩታንም ያጠንክራት፣ ሁላቸውንም። በቃ እኔ አሁን ላይ ማንንም የመውቀስ አቅም የለኝም። ማለት እኛም ስንወቅስ የባሰ እኛም እየተወቀስን ያለ ነው እዚህ ጋር። ማለት እዛ ሄደን እኛ ከነሱ ጎን መሆን እኮ አቅቶን አይደለም፣ ግን በቃ ወደዛ ማለት ቀላል ነገር ነው እያሉ ነው እስካሁን የሚያቆዩን እዚህ ጋር። እኛ እኮ መሄድ እንችላለን፣ ግን ሄደን ማጋን እንሆናለን ማለት አናገኛቸውም። የሚኖሩበት ቦታም ስለማናገኛቸው ያንን አስበን ነው እኛ እዚህ ሆነን በቃ ማለት ትንሽም ቢሆን የሚፈጠረው ነገር ከነሱ እያወራን ያለነው ነገርም ጥሩ ነገር ነው እያልን እየነገርናቸዋለን። ማለት አሁንም ቢሆን መታረቃቸው አይቀርም። ማንም ምንም ሊል ይችላል። ብዙ ነገር ሊወራ ይችላል። ብዙ ነገር ሊመጣ ይችላል። ጊዜ ነው የሚወስደው። አንድነታቸው ማለት ፍቅራቸው መመለሱ አይቀርም። እኔ እንደዛ ነው ብቻ እኔ ሌላ የምለው ነገር የለኝም። ብቻ
እስኪ እንጠብቃለን። ያው መልሱን እኛ መናገር አንችልም በዚህ ጉዳይ ምንም ነገር እንዳንል ነው ያደረጉን። ትላንት በተለቀቀው ቪዲዮ ሁሉም ለቋል። ሜሪም ለቃለች፣ ሩታም ለቃለች፣ አብርሽም ለቋል፣ አቤላም ለቋል። ያለቀቀ ሰው የለም። በቃ በአንድ ርዕስ በአንድ ጉዳይ ላይ ሁሉም ለቋልና ግራ ገብቶናል ምን እንደምንል። የማን ሀሳብ ልክ ነው? የሩታ ነው ሀሳብ ልክ፣ የአብርሃም ነው? እሷም ጥፋተኛ አይደለሁም፣ እሱም ጥፋተኛ አይደለሁም። እኔ እንትን ማለት ፈልጋለሁ። እሷም እንደዛ አንድ አይነት ነው። በቃ ሁለቱም ጋር ያለው ነገር ማን ላይ ነው መፍረድ የሚቻለው? እኛ መፍረድ በጣም ከብዶናል። ከባድ ነገር ውስጥ ነው ያው የገቡት። እነሱም ያው የማይፈታ ነገር ውስጥ ነው። እንጃ እሱም ቆርጦለታል ሲያወራ ሰምተዋል መሰለኝ። በጣም ስሜታዊ ሆኖ ነበር። በጣም ስሜታዊ ሆኖ ነው እያወራ ያለው። ሁለተኛ አይኗን ማየት አልፈልግም። ያው ቤቷ መታ መሄድ ምናምን ትችላለች፣ ግን ሁለተኛ አብረን አታዩንም ምናምን ነገር እያለ ነበር። እና ቤተሰቦቻችን በዚህ መሀል ሽማግሌዎች እናት አባት ቢገቡ አሪፍ ነው ብዬ አስባለሁ። እንደኔ ማለት ነው። የሁለቱም እናትና አባቶች ገብተው መሀል ላይ ይሄን ነገር ቢፈቱት የልጅ ነገር ባያረጉት እነሱም ደስ ይለኛል።
ሚዲያውን በቃ እንትን አሉት፣ በጠበጡት ማለት ጥቁር አሻራ ነው የሚባለው አሳረፉበት። ሚዲያውን በጣም በጥብጠውታል። እና ይሄ ነገር ይስተካከል። ትላልቅ ሰዎች መግባት ካለባችሁ እናት አባት ካላችሁ ያው ትሰሙታላችሁ። ይሄን ነገር የልጆቻችሁ ነገር ያሳስባችኋል፣ ግልጽ ነው። እና ይሄን ነገር ከሰማችሁ እናንተ ገብታችሁ ምንድነው የተፈጠረው፣ ምንድነው መሀላችሁ ያለው ነገር፣ ማን ነው መጥፎ ማን ነው ጥሩ የሚለውን ነገር ያው ትልልቅ ሰዎች ነው የሚያውቁት። ይሄን ነገር እናንተ ገብታችሁ መሀል ላይ ብትፈቱት አሪፍ ነው እና እነሱም እንዲያስተውሉ ብታደርጉ ባይለያዩ ጥሩ ነው። ረጅም መንገድ አብረው ተጉዟል አይደል? በትንሽ በአንድ ሳምንት ወሬ እንደዚህ መለያየት በጣም ከባድ ነገር ነው። እንግዲህ መግባት ያለባችሁ ሰዎች ያው የሩታ እህት አለሽ ሜላት፣ አንቺም መግባት ካለብሽ ግቢና ያው ከሷ ትሻያለሽ፣ መቼም ታላቅ ነሽ። እሷንም መክረሽ እሱንም መክረሽ የሁለቱም ታላቅ ስለሆንሽ ወደ አንድ መልሻቸው ምቺ ከሆነ ሁለቱም ቆርጦላቸው ተለያይቷል። ከማያውቁት ሰው ጋር ነው አሁን የሆነችው። እሷ እኮ ከማታውቀው ሰው ጋር ነው። ከሱ ይበልጥ እነሱን አታውቅም።
አታውቅም። ግን ያው ማለት የዛኔ እሷ የተሰማትን ነገር ነው። ማንም ሰው ሊያደርገው ይችላል። እኔም ላደርገው እችላለሁ። እንኳን አይደለም ማለት በቃ አንድ ወር ነው እንበል እነሱን የምታውቃቸው፣ ግን እኔ በሳምንትም ማውቀው ሰው ካለ ልጠጋ እችላለሁ የተወሰነ። ግን አይ እዚህ ልክ ደግሞ እዛ መሆኗ እኔ ደስ አይለኝም። ብቻ
በዚህ ልክና audience ኡን ያስቆጣው ነገር እንትን ለሰርግ እዚህ መምጣቱ ነው። አብርሃም እሷን ጥሎ
ዋናው እሱ ነው።
እሷን ጥሎ እዚህ መጥቶ ያው ከፍቅር ጋር ታይቷል መሰለኝ፣ አላቅም፣ ቪዲዮን አላየሁትምና እሱ ነገር ነው audience ንም ያስቆጣው፣ ሩታንም እንደዚህ ያስኮረፋት ነገር። እንዴት አይ ማይደረግ ነገር ነው። እንዴት ጥሏት መጣ? ሲጀመር ማይደረግ ነገር እኮ ነው። አንድ ባል ሚስቱን የሆነ ቦታ ሲሄድ ያው በክብር የተጠራበት ቦታ ሲሄድ ሚስቱን ይዞ ነው እንጂ የሚሄደው ከሌላ ሰው ጋር ለመገናኘት ምናምን ምናምን መሆን አልነበረበትም። ያው ምክንያቱም ባላቀውም ማለት ነው እሷን የቀረችበት ምክንያት እሷም ጥሏት እንደሄደ ነው እያወራች ያለችውና ከባድ ሁኔታ ነው ያለው። ያው አብርሃም ልክ አልሰራ፣ በእውነት ልክ አልሰራ። ይሄ የእሷ ጥፋት ነው ምናምን የሚባል ነገር እኔ እየገባኝ አይደለም እስካሁን ጊዜ ሰዓት ምንድነው ጥፋቷ እያሰብኩ ነው እኔ ራሱ። የእሱ ጥፋት እንዳለበት ግልጽ የሆነ ጥፋት አጥፍቷል እኮ እሱ ግልጽ የሆነ ማለት ነው። የእሷ ግን ግልጽ ያልሆነ ጥፋት ነው ወይስ እኛ ያልሰማነው ጥፋት አለባት? ምንድነው? እሱ ጥሏት መጥቶ እንትን ስላለ ያው ጥፋቱ ነው። እሱን እንትን ብላ ሴት ልጅ ደግሞ ታኮርፋለች፣ በባህሪ አኩራፊ ናቸውና ያው አኩርፋ ትንሽ ዞር ስትል እሱም ነገሩ እንዲባባስ ነው ያደረገው ጭራሽ ማለት ነው። ማይሆን post ፖስቶ ምናምን ነገር የባሰ ርቀታቸውን እንዲያሰፉ ነው ያደረገው። እና አብርሃም ልክ አልሰራ፣ በእውነት ልክ ነኝ እኔ ምናምን ምናምን ያልከው ነገር ልክ አይደለም። ይቅርታ መጠየቅ አለብህ በግልጽ። ያው ቤት ስትሄድ ብትመታም ምንም ብትል ትዕግስት ታግሰ እሷን ብቻዋን የምታገኝበት መንገድ ፈልገ በግልጽ ይቅርታ ነው በቃ፣ ሌላ ነገር አይደለም። ይቅርታ ብቻ መጠየቅ ነው ያለብህ። ሌላ እንደዚህ አስረጂ ላስረዳሽ ምናምን ነገር አይደለም። ግልጽ ጥፋት ነው። እኔ እንደኔ እንደተረዳሁት እንዳንተ አላውቅም። ግልጽ ጥፋት ነው ያጠፋው እና ይቅርታ ብትጠይቅ ትልልቅ ሰዎችን ማድረግ ሽማግሌ መላክ ካለብህ መላክ ነው እና ይቅርታ ጠይቅ ለማለት ነው።
ያው ምን ነው የለኝም ብቻ አንተም እንዳልከው ማለት አንድ ላይ መሆን አለባችሁ ነው በቃ የምለው። ማለት መለያየት የለባችሁም። ያው እንደማትለያዩ እኮ እናውቃለን፣ ግን ጊዜው ደግሞ በሰፋ ቁጥር በሄደ ቁጥር የመለያየት percent ኡ በጣም እየጨመረ ነው የሚሄደው እና ከዚሁ ባጭሩ ሁሉ ነገር ብታስተካከሉት አሪፍ ይመስለኛል። ማለት በጣም ረጅም ጉዞ እየተጓዛችሁ ነው፣ ጥሩ አይደለም። ያው እንደ ራሴ ሀሳብ ነው፣ እንደ ሌላ እኔ አላውቅም፣ እንደማንም ሰው ማለት ነው። እና አንድ ላይ መሆን አለባችሁ ነው የምለው፣ መለያየት የለባችሁም ነው። ሌላ ነገር እኔ የምለው ነገር የለም።
አዎ መሀላችሁ ያለውን gap አጥብቡት እባካችሁ ከቻላችሁ። ፍቅርም አንቺ የምታወሪውን ነገር እረፊ። Comment ኡን አንብቦ እኔ comment ኡንም post ኡንም ምንም አላየውም እና ምንም ልል አልችልም። ምን እንዳለች እሷ አላቅም። ግን ማታ በተለቀቀው ቪዲዮ ፉአድ በጣም ተናዶ ነው እየተናገረው። ማይሆን ጽሁፍ ትጻፍ ምን ትጻፍ እኔ አላቅም። ግን ሁለቱ እንደተጋጩና ያው አብርሃም እና ፍቅር አንድ ላይ እንዲሆኑ ብዙ audience ም እንደዛ እያላችሁ ነው። አንድ ላይ ሁኑ፣ አንድ ላይ ሁኑ። እንዴት ነው አንድ ላይ የሚሆኑት? አንድ የተለያዩ እሷ ልጅ አላት አይደል እንዴ? ልጇን ይዛ ነው እሱ ጋር የምትሄደው። ምንድነው የምትሉት እናንተ ሲጀመር? እናንተ መናገር ምናምን ፈልጌ ሳይሆን እንዴት ነው የተለያየ ሰው ትዳር ውስጥ ሌላ ትዳር ውስጥ ያለ ሰው ተለያይተ ከቀድሞ ፍቅረኛ ጋር ሁን የሚባለው እንዴት ነው?
እንዴት ብታስቡት ነው እንደዚህ አይነት ነገር የምትሉት እናንተስ? ይህን ነገር ብታቆሙ፣ አንድ ላይ ሆኖ ሰላም የማያገኙ። ሲጀመር አብርሃም ሩታን በጣም ነው የሚወዳት፣ እናንተ ከምታስቡት እኛም ከምናስበው በላይ ማለት ነው። እና ምንም ብትሉ ልክ ነገር እየጻፋችሁ አይደለም፣ እያየው ነው። Comment ላይ ከትላንት ወዲያ በለቀኩት ቪዲዮም እሱም በለቀቀው ቪዲዮ ላይ እያየው ነው። ሩታ እንደዚህ ሩታን ሰድባላችሁ፣ አብርሃምን ትሰድባላችሁ። ይሄ ነገር ቢቀር ሁለቱን አንድ ለማድረግ እንጂ አለያይቶ ከቀድሞ ፍቅረኛው ጋር አንድ እንዲሆን ምናምን ማድረግ ተገቢ አይደለም እላለሁኝ። እና ቤተሰቦቻችን ይሄን ለማለት ነው። ማታ በተለቀቀው ቪዲዮ ሀሳብ ለመስጠት ያክል ነው የመጣ ነው፣ ሌላ ነገር አይደለም። እና ቤተሰቦቻችን ይሄን ብቻ ለማለት ነው። እንግዲህ የቪዲዮ እየደረሳችሁ የረሳሁት ነገር አንድ ነገር፣ ይህን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች እባካችሁ subscribe እያደረጋችሁ፣ like፣ share እያደረጋችሁ አበረታቱን። ያው በእንደዚህ አይነት ጉዳይ ላንመጣ አንመጣም እንላለን ሁሌ፣ ግን ያው የምናየው ነገር እንድንመጣ እያደረገን ነውና ያው ላንመጣ እንሞክራለን። ሰላም ከሆነ አንመጣም፣ በራሳችን ነገር ነው የምንመጣው። እንግዲህ አበረታቱን እንላለን። በጣም ነው የምንወዳችሁ። እናመሰግናለን።